አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ዛሬ እኔ የሰራሁት መግሉባ ነው እኔ የሚያሳያችሁ ማለት ነው። እና መግሉባ አሰራር እስቲ ተመልከቱ። ይሄንን ይመስላል። አንዳንዴ አዲስ የመጡ ልጆች በጣም ይቸገራሉ ማለት ነው። ለሁላችሁም share እና subscribe አድርጉልኝ፣ like አድርጉ ማለት ነው። እዚህ ጋር እንትኑ ኩዳሩ ላይ ዘይት ላይ ይጠበስ ማለት ነው። የኛ ቤት ግን ብዙ ቤት ይጠበሳል፣ ግን የተለያየ የቤቱ ይለያል ማለት ነው። የሁሉም ቤት አንድ አይደለም፣ ሁሉም ነገር ማለት ነው። እዚህ ጋር ሽንኩርት አለኝ ሸራይ የቆረጥኩት፣ እዚህ ከኩሳ አለኝ። እዚህ ጋር ደግሞ እንትን ነው ማለት ነው። ኩዳሩን አያችሁ አልጠብሰውም ማለት ነው በዘይት፣ ምክንያቱም ሰው አይፈልግም ዘይት፣ ለኛም ለእናንተም ለማንም ጥሩ አይደለም ማለት ነው። እና ዘይት አትጠቀሙ፣ መጥፎ ነው ዘይት። ብዙ ሰዎች በብዙ ቤት ይጠበሳል፣ ግን እኛ ቤት ግን አይጠበስም ማለት ነው። ዳይሪ አድርጋችሁ ቆርጣችሁ ነው መጀመሪያ ኩሽናን ምናምን ትከሽናላችሁ። ከዛ ስጋው ታስገባላችሁ። ያኔ መግሉባ የምታውቁ አንዳንድ ሰዎች አላችሁ፣ ግን የብዙ ቤት አንድ አይደለም። እኔም አይቻለሁ። አንዳንዱ ሰዎች ግን ይጠብሳሉ በዘይት ማለት ነው። ግን እኛ ቤት ሰውዬ ስለማይፈልግ አይጠበስም ማለት ነው። እና አበረታቱን። የተለያየ የተለያየ ሙያ እኔ ያወቅኩት አሳውቃለሁ ኢንሻአላህ ባላ ፍቃድ። ያኔ ከብሳ ምናምን ኢንሻአላህ ያሳውቃችኋለሁ። ክሽና የከብሳ ክሽና ብዙ ልጆች ያኔ እዚህ የቆያችሁ ልታውቁ ትችላላችሁ። ግን ዛሬ ሁሉም ነገር ዩቲዩብ ላይ search ካረግን ሁሉም ነገር አለ። ግን አዳዲስ ልጆች ይመጣሉ። የሆነ ነገር ምግብ ስሩ ሲባል ከባድ የሚመስላቸው ሰዎች አሉ። ምክንያቱም ያስፈራቸዋል ማለት ነው። አዲስ ስለመጡ በእኛም የነበረ ነው። ግን የሆነ ነገር ከያዛችሁ ትለምዳላችሁ። ማንኛውም ነገር ከጊዜ ጊዜ ከጊዜ ጊዜ ያኔ ይቆያል እንጂ ጊዜ እንትን ይላል ይለምዳል ማለት ነው። ማንኛውም ነገር ወላሂ እንዳትፈሩ፣ አዲስ የምትመጡ ልጆች ማለት ነው። ደፍራችሁ ይዙት ማለት ነው። በተለይ ስልክ ካላችሁ በድሮ ነው ስልክ የማይሰጡ ነበር። አሁን ግን አልሐምዱሊላህ የተሻለ ነው። ማንኛውም ጠለብ መጥቶ ስልክ የሌለው በስንቱ ከ100% ወይ የማይኖረው ልጆቹ 20% ቢሆኑ ከመቶ 20% ብቻ ነው እንጂ 80% 90% ስልክ አላቸው ማለት ነው። እና በስልካችሁ ላይ search የከብሳ አሰራር፣ የመግሉባ አሰራር ካላችሁ በተለያየ ዲዛይን ይመጣል ማለት ነው። ዛሬ ስልክ ኢኮኖሚ ቴክኖሎጂ ቀላል ስለሆነ ማንኛውም ነገር ያውቃሉ ማለት ነው። ግን አንዳንዱ ይፈራሉ። እኔ ብል ስራስ ማ ይበላዋል ይላሉ። ስሩ ካላችሁ ስሩ። ዛሬ ባይበሉት ነገ ይበሉታል ማለት ነው። ትለምዳላችሁ። ሁሉም ነገር ደግሞ በእናት ወድ ለምዶ አይወጣም ማለት ነው። ሲለምድ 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 እኔ ወላሂ የሰው ነገር እኔ የገጠመኝ ችግር ስላለ ነው በዚህ ነገር ማለት ነው። ያ በመጀመሪያ ስደት የተሰደድኩበት እንትን ማለት ነው ቀናቶች አዲስ ስለመጣሁበት ቀናቶች ማለት ነው። ቡና አፍሊ ስትለኝ ሴትዮ እኔ ያፈላሁት ማን ነው ሊጠጣው ብዬ በቃ እስከ ወስዶ ስለሚጠጡት ድረስ ሁሉ አይምሮዬ ላይ ጭንቀት ይኖርብኝ ነበር። መጥፎ ነው የምትለኝ ጥሩ ነው የምትለኝ ብዬ ለራሴ ራሴን እያስጨነቅኩ ይኖር ነበር። ግን ማንኛውም ነገር አለ በእኛም የደረሰ ነው፣ በእኔም የደረሰ ነው። ምክንያቱም ማንኛውም ነገር ከሰራ ነው ይበሉኛል ወይስ አይበሉም፣ ይበላሉ ወይስ አይበሉም፣ ወይስ ምን አስተያየት ሊሰጡኝ ነው ስንል ልባችንና አይምራችን ያ እንትን ይልበታል ማለት ነው፣ ይሰበሰብበታል።
ከዛ በኋላ እኛ አይምራችን እናስጨናንቃለን ማለት ነው። ምንድነው የምትለኝ ዛሬ ራሱ ምንድነው? በቃ አዲስ ስለመጡ በቃ ዛሬ ጥሩ ነው የምትል፣ ጥሩ ነው ካሉን እንዴት እንደምንደሰት፣ መጥፎ ነው ካሉን እንዴት ልባችን የሚሰበር። ብዙ አረቦች እኮ የራሳችሁን አይምሮ ላለመንካት ጥረት አደርጋሉ። ግን ብዙ አረቦች ግን ዛሬ እኔ አልበላሁም፣ እንትን በዝቶበታል፣ ወይ ጨው አንሶታል፣ ወይ ጨው በዝቶበታል፣ ወይ በርበሬ፣ በቃ የሆነ ነገር አስተያየት ይሰጣል። የእኛን አይምሮ ለመንካት ማለት ነው። ያን ደግሞ እኛ እንትን ማለት የለብንም፣ አይምራችን ማስገባት የለብንም። ከላስ በላች አልበላች ስሪ ያለሽ ስሪ፣ በቃ አለቀ። ፍራቻ ውዳችን ፍራቻ አይምራችን ፍራቻ ማንሳት ነው። ያኔ ለመስራት በስነ ስርዓት ለመስራት ሙያ የራስ ነው። ከሰራነው ጥሩ ነው፣ ካልሰራንም እንግዲህ ስለዚህ የአረቦች እንትን ይላል ብለን አይምራችን አለማስጨናነቅ ነው። እኛ ራሳችንም ጭንቀት ይበቃናል፣ የአረቦችን ጭንቀት ለመሸከም ማለት ነው። እና ለስራ መተናል፣ ስራን በአግባቡ መስራት ነው። እነሱም ለብራቸው ነው፣ እኛም ለብራችን ነው። እነሱ በብራቸው ነው ስለሚያሰሩ እኛም ደግሞ ለብራችን ስለምንሰራ በአግባቡ እንስራ እንጂ አይምራችን መንካት የለብንም ማለት ነው ውዶቼ። ራሳችን ጠብቁ፣ ራሳችን አታስጨናንቁ። ማስጨናነቅ ደግሞ ጥሩ አይደለም። የምናውቀው ራሱ አለማወቅ ነው የሚያደርገን ማለት ነው። ዛሬ ኢንሻአላህ ይሰራለሁ። ከላስ ስሪ እንስራ። አዲስ የምትመጡ ልጆች አይምራችሁን አታስጨናንቁ። በተለይ በተለይ በአረብ ሀገር በቃ የአይምራችን እንትን ስልክ ትንሽ ነው የሚመስለኝ እኔ ስላስበው ማለት ነው። ምክንያቱም እኔ እንጃ።